ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንኳን ለስምንተኛው ሳምንት የዐቢይ ጾም በሰላም በጤና በሕይወት ጠብቆ አደረሳችሁ። የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 19። በማግስቱም ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና፣ ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። አልዓዛርንም ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ሕዝብ ይመሰክሩለት ነበር። ስለዚህ ደግሞ ሕዝቡ ይህን ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ስለዚህ ፈሪሳውያን እርስ በርሳቸው አንድ ስንኳን ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙን በኋላው ተከትሎ ሄደዋል ተባባሉ። አሜን። የእግዚአብሔር ስም ስለ ቃሉ የተመሰገነ ይሁን። በዓሉን ለማክበር ብዙ ሰዎች ወጥተው ጌታችን ክርስቶስ እንደሚመጣ አውቀው የዘንባባውን ዛፍ ዝንጣፊ ይዘው ሊቀበሉት ወጡ፣ ሆሳዕና ብለው። ወደ ኢየሩሳሌም ቤተፋጋ ቀርበው ደቀ መዛሙርቱን ሁለቱን ላካቸው። ሂዱ ወደ መንደር በፊታችሁ ባለች ታገኙማላችሁ አህያ የታሰረች፣ ማንም እንዳች ብሎ ቢጠይቃችሁ ታስፈልገዋለች ለጌታ ብላችሁ ከውርንጫዋ ጋር አምጡልኝ ፈታችሁ። ደቀ መዛሙርቱም ሄደው አመጡለት። በአህያ ውርንጫ ጌታ ተቀምጦባት ዘንባባውን ሁሉ እያነጠፉለት ሆሳዕና እያሉ ሁሉም ዘመሩለት፣ ትልቁ ትንሹ ሳይቀሩ ሕፃናት። በጌታ ስም ሆኖ እሱ የሚመጣው የእስራኤል ንጉሥ የተባረከ ነው እያሉ እየጮኹ ተቀበሉት ወጥተው። የእስራኤል ንጉሥ የተባረከ ነው። ቀድሞ በመጽሐፉ እንደተናገረው ጽዮን ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ተቀምጦ መጣልሽ። አላስተዋሉትም ደቀ መዛሙርቱ በውርንጫዋ ላይ ቁጭ ብሎ መምጣቱ ይህ እንደተጻፈ ቆይተው አስተዋሉ። ካለፈ በኋላ አምላክ ከብሮ ሲያዩ አልዓዛርን ከሞት ስላዩ ሲያስነሳው ድንቅ ስራውንም ዝናውንም ሰምተው አሕዛብ ሁሉ ተቀበሉት ወጥተው። ፈሪሳውያንን እርስ በርሳቸው አንዳችም ሊያደርጉ ስላልተቻላቸው ሕዝቡ ሲያመሰግን አምላካችን አይተው ሄደው አልተከተሉት ዓለሙ በኋላው ብለው በማጉረምረም በጭንቀት ተውጠው ሄዱ ወደ ኋላ ተስፋቸውን ቆርጠው። እኛም ዛሬ ቆመን በቤተ መቅደስህ ሆሳዕና እያልን እንድንዘምርልህ ዘንባባን አንጥፈን ላንተ ልንሰግድልህ መንፈስ ቅዱስ ይርዳን፣ ሁሌ እናመስግንህ። አሜን። ስለ ቃሉ የተመሰገነ ይሁን።